በመጨረሻም በረከት ጥፋቱ ስለገባው ናርዲን እንዴት አድርጌ ነው ይቅርታ የምጠይቃት መልሼ ትዳሬን የምገነባው የሚለው ሀሳብ ይዞታል ማለት ነው። ናርዲ በትዳሯ ጎበዝና እንዲሁም በላይዋ ላይ ሌላ ሴት ደርቦ ይዞ መጥቶ ውጪ ግቢ ምግብ አበይም እያለ ሲያሰቃያት እንዳልነበረ ዛሬ ላይ ግን ለሱ ስትል ብዙ ዋጋ እንደከፈለች አርፍዶም ቢሆን ገብቶታል። እናም አሁን ላይ በረከት ከናርዲ በፍጹም መለያየት አይፈልግም። እናም ታዲያ አንድ ሀሳብ ከሶሲ ጋር አስበዋል። እውነት ናርዲ ይሄ ሀሳብ አሳምኗት ትዳሯን ትቀጥላለች ወይንስ ደግሞ ትዳሯን በትና ትሄዳለች? ምን ይመስላችኋል? ትናንት የተለቀቀው ቪዲዮ በጣም ደስ የሚልና አዝናኝ የሆነ ቪዲዮ ነው ማለት ነው። የሰው ልጅ ስህተት ይሰራል። ነገር ግን ስንሰራው በሰዓቱ አናስበውም፣ ግን ከረፈደ በኋላ ይገባናል። እና ናርዲ ለሱ ስትል መውለድ እየቻለች ነገር ግን ደግሞ እሱን አሁን አንተ መውለድ አትችልም እንፋታ ብዬ ብለው ቅስሙ ይሰበራል በማለት እንግዲህ እሷ ትዳሯን ብላ ተቀምጣ ባለችበት እሱ ሌላ ሴት ደርቦ እቤቷ ድረስ ይዞ መምጣቱ ሳያንስ ደግሞ ብዙ ነገር ሲያሰቃያ ቆይቶ በመጨረሻ ሜላት አርግዣለሁ ብላ ስላለችው ትዳር ፍች እፈልጋለሁ ብሎ ነበር የነገራት። እናም ታዲያ ናርዲ ያ ነገር አሁን ይቅርታ አርጊልኝ ሲላት በቃ ተስፋ ቆረጠች፣ ልቧን ሰበረው። ከዛሬ ነገ እቤቱ ይመለሳል ስትል የነበረ ሴት ፍች ሲጠይቃት፣ እናም ታዲያ አሁን ላይ ግን በረከት ሁሉም ነገር ገብቶታል። አሁን ላይ ያመጡት ሀሳብ በረከትና ሶሲ አንድ እድል ነው ያለህ ብለዋለይ። እሱም እንደ እብድ ሆነህ አንተ ለናርዲ መቅረብ አለብህ ነው ያለችው። እንግዲህ ሶሲ ታዲያ ይህ ነገር ያሳምናታል አያሳምናትም? ውድ ቤተሰቦቼ ይህንን ድራማ የምትወዱ በላይ ካሳይ ሶሲ የዚህ ድራማ ድምቀት ናት። ስታለቅስም ስትስቅም ፍክት ያለ ድራማ ነው እና ውድ ቤተሰቦቼ subscribe እና like አድርጉ። እናንተስ ምን ይመስላችኋል? ናርዲ እውነት ትዳሯን ረግጣ ትሄዳለች ወይንስ ደግሞ ይቅርታ ታደርግለታለች? ጌዲዮን የሰው ትዳር አፍርሼ የራሴን ትዳር የራሴን ጎጆ አልቀልስም ብሏል። እናም ታዲያ ከሰብለ አይነት ጓደኛ ራስ ወዳድና አስመሳይ የሆነ ሴት ናት ሰብለ። አሁንም ቢሆን የበረከትና የናርዲን ትዳር በትና እህቷን ሜላትን እንዲያገባላት ትኩረቷን እያደረገች ነው ማለት ነው። እና አሁን ላይ ግን ናርዲንም ሆነ ጌዲዮንን አውቃ በህፃንነቴ በብዙ ወንዶች ተደፍሬያለሁ እያለች እያታለለቻቸው ነው ያለችው። እንዴት አድርጋ እንደ በፊቱ ጓደኛቸውን እንዲቀጥል ከበረከትና ከናርዲ ጋር ማለት ነው። እናም ግን አሁንም ቢሆን ያቺ ሰብለ የምትባለው አይነት ጓደኛ ሲጀመር በትዳራቸው መሀል ችግር ካለ በቤታችን መፍታት እንጂ ለሰው አሳልፎ መስጠት ዋጋ እንደሚያስከፍል እዚህ ድራማ ላይ አይተናል። ይህ ድራማ በጣም ደስ የሚል ብዙ ሰው የሌለበት ያልተንጋጋ ግን በጣም አስተማሪ የሆነ ቆንጆ ድራማ ነው። በውስጡ እንግዲህ በቀልን፣ ጓደኝነት፣ ትዳርን የያዘ ነው ማለት ነው። እናም ጌዲዮን እንግዲህ ወደዛ ቤት ሲገባ ማነው ናርዲ በረከትን ለማናደድ ነበረ። እሱ ናርዲ ማነው ሜላትን በረከት ይዞ ሲመጣ በናርዲ ደግሞ ጌዲዮንን ይዛው ሄደች። ግን ጌዲዮንና ናርዲ ምንም አይነት ግንኙነት የላቸውም። በረከት ግን በትክክለኛው ናርዲን ማነው ሜላትን አፍቅሯታል። እናም ታዲያ በቅርቡም እንደሚጋቡ እየተናገሩ ነበረና ማለት ነው። እና ውድ ቤተሰቦቼ ይህንን ድራማ እንዴት አያችሁት? በጣም ደስ የሚል ራስ ወዳድ ያለበት እንዲሁም በቀልን እንዲሁም ጓደኝነት፣ ትዳርን በትዳር መሀል ሰውን ማስገባት እንደሌለብን ትዳራችንን ችግራችንን በቤታችን መፍታት እንዳለብን ነው። ትዳር እንግዲህ ናርዲ ከበረከት ጋር ስትጣላ በረከት ጋር ያለውን ነገር እየሄደች ለናርዲ ለሰብለ ስትነግራት ሰብለ ደግሞ ፍቺው ምን ያደርግልሻል እንዲህ ያደርግልሻል እንዴ እያለች እሷ ሁለቱ እንዲፋቱ ያደረገችው ጥረት ነው ማለት ነው። ዛሬ ላይ ዋጋ እየከፈሉ የሚገኙት እና ትዳራችንን አሳልፈን ለእንደዛ አይነት አረመኔ ለጓደኛም ቢሆን አለመናገር ችግራችን በዚህ በሰለጠነ ጊዜ ተመካክረን መፍታት እንዳለብን አሳይቶናል ይህ ድራማ። እናም እንግዲህ ሶሲ በጣም ስለምትወዳቸው እንደ ሰራተኛ ሳይሆን እዛ ቤት እንደ ሁሉ ነገር እንደ በቃ እንደ ባለቤትም ጭምር ነው የሚያዋትና ያንን ነገር እንደሚዋደዱ እንደሚፋቀሩ ስለምታውቅ ትዳራቸው እንዲፋታ እንዲፋቱ በፍጹም ስለማትፈልግ ብዙ ጣረች፣ ደከመች። ለእናቷ ድረስ ምላሽ እንዲጠሯቸው ሁለቱ የራሳቸው ጊዜ እንዲያሳልፉ አደረገች። እቤት ውስጥ የራት ግብዣ አዘጋጀች። ምን ያላደረገችው አለ? በመጨረሻም ግን ምንም ምርጫ ስለሌለ አሁን ላይ ደግሞ ሰብሊ ማነው ናርዲ በጣም ስለተናደደች እና ስሜቷን ስለነካት እኔ ካንተ ጋር መኖር አልፈልግም ብላ የትዳር ወረቀቷን ፍች፣ አንድ ፊርማ የቀረው ፍች፣ እንዲሁም ሀብት ንብረትም እኔ ካንተ ምንም አልፈልግም በማለት በስሙ ልታዞርለት እንደሆነ ነው የተናገረችው። እናም ውድ ቤተሰቦቼ የማነው የናርዲን ትዕግስት ለሁላችንም ይስጠን። ናርዲ በጣም ትዕግስተኛ ጎበዝ ሴት ናት። ማንም ሴት ብትሆን በእሷ ላይ ሌላ ሴት ደርቦ ይዞ መጥቶ አደባ አትቀመጥም ማለት ነው። እና ግን ከናርዲ እንግዲህ ትዕግስትን ተምረናል። ትዳሯን ላለመበተን ስትል ከዛሬ ነገ ይለወጣል፣ ከዛሬ ነገ አዲስ ነገር ይፈጠራል። እሱ ልቡን ስለምታውቀው ምን ያህል እንደሚወዳት ምን ያህል እንደሚያፈቅራት ስለምታውቀው፣ ነገር ግን እሱ ጨክኖ ጥሏት ሊሄድ ነበረ። እናም ግን ጥፋቱ አሁንም ቢሆን የበረከት ጥፋት ነው። ያኔ ሜላት እውነትም አርግዛ ቢሆን ኖሮ ይችል ጥሏት ሂዶ ነበር። ግን ሜላት አላረገዝኩም እኔ ብላ ስላለችው ተመልሶ መጥቶ ናርዲን ይቅርታ አድርግልኝ እያላት ነው። እና ውድ ቤተሰቦቼ ለማንኛውም እንግዲህ ለቤት አዲስ የሆናችሁ subscribe፣ ነባሮች ደግሞ like እያደረጋችሁ አበረታቱን። ቅንና ደግነት ለራስ ነው። ከእንደዛ አይነት ትዳር ፈጣሪ ይጠብቃችሁ። እኛ በስደት ተንከራተን ተንከራተን አገራችን ገብተን ደግሞ የሚንከባከብ የሚወደን የምንወደው የምናፈቅረው የሚያፈቅረን ትዳርን ይስጠን እንጂ እንደዛ አይነት ትዳር በጣም አደገኛ ነው፣ ከባድ ነው። በቃ አሁን ላይ በመሀላቸው እነዚህ ያንን የድሮውን ፍቅር መመለስ ለራሱ በጣም ይከብዳል። ምክንያቱም ያኔ በውስጣቸው ቅሬታ አለ። እንዴት ጥሎኝ ይሄዳል? ከኔ ምን ጎሎ ነው? ከኔ ምን አጥቶ ነው? የመሳሰሉትን ነገር ግን በረከት እንደዚህም ጥሎበት ሊሄድ ያሰበው ናርዲ ትክክለኛውን ነገር ስላልነገረችው ነው። አንተ መውለድ አትችልም፣ ለዛ ነው ልጅ መውለድ ያልፈለግኩት ብላ ብትነግረው ኑሮ ምናልባትም በረከት ጥሏት ላይሄድ ይችላል። እናም ግን ዛሬ ላይ ሁለቱም ጥፋተኛ እንደሆኑ አምነዋል። ግን ናርዲ ጥፋተኛ መሆኗን ብታምንም ግን ደግሞ ይቅርታ ልታደርግለት በፍጹም አልፈለገችም። ይቅርታውን ተቀብለዋል፣ ግን ትዳሩን አብራ መቀጠሉን አልፈለገችም ማለት ነው። እናም እንግዲህ የሰብለ እንዴ መጨረሻውን ለማየት ናርዲና በረከት ተፋቅረው ተሰማምተው ትዳራቸውን በአንድ ላይ ሆነው እንደማየው ተስፋ አደርጋለሁ። እንግዲህ ሰብለ የእነሱን ትዳር አፋታ እህቷን ሜላትን ለመዳር ነው አላማዋ። ሜላትን ብትሆን በጣም እራስ ወዳድ ናት። ሴት ያለበት ቤት እቤት ድረስ ተገትታ መምጣት እንደሌለባት ነው እኔ የማምነው። እና ውድ ቤተሰቦቼ ለማንኛውም ግን ይህንን ድራማ የማታውቁት እወት link ኡን አስቀምጭላችኋለሁ። እንትኑን search አድርጋችሁ ገብታችሁ በዛ ድራማ ላይ ታገኙታላችሁ ማለት ነው። እናም አብራችሁ ስለነበራችሁ ከልብ አመሰግናለሁ። አገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ለክፉም ለደጉም ቢሆን እኛ ጠባቂያችን እግዚአብሔር ነውና በሰላም እንደወጣን በሰላም ለቅድስት ሀገራችን ያብቃን። ውድ ቤተሰቦቼ እስካሁን ድረስ አብራችሁ ለቆያችሁ፣ like ለምታደርጉኝ፣ subscribe ለምታደርጉኝ፣ ለምታበረታቱኝ ቅንና ደጋግ ውድ እህት ወንድሞቼ ከልብ ነው የማመሰግነው። ማርያምን በጣም በቃ ትለያላችሁ። ቻናሌ እንዲንቀሳቀስ እያደረጋችሁ ያላችሁ ብዙ አላችሁና አመሰግናለሁኝ። መልካምነታችሁን ቅንነታችሁን አይቼበታለሁ። እናም እንግዲህ የናርዲና በረከትን ትዳር ፈጣሪ አንድ ያድርጋቸው እላለሁኝ። የእነሱ ትዳር በዚህ ምክንያት መበተን እንደሌለበት አስተማሪነቱ ብዙ ፈተናዎችን አልፈው ነገር ግን ደግሞ መታረቃቸው ነው ሊያስተምረን የሚችለው እንጂ ከተለያዩ ሊያስተምረን አይችልም። እናም እንግዲህ ናርዲና በረከት ይለያያሉ ወይስ ይታረቃሉ የሚለውን comment ላይ አስቀምጡልኝ። እንዲሁም ሀገራችሁን እያያችሁ እና ውድ ቤተሰቦቼ ስለነበረን ቆይታ ከልብ እያመሰገንኩ የዛሬ የያዝኩት ቪዲዮ ይህን ይመስል ነበር። በቀጣይ እስከምንገናኝ ሰላማችሁ ብዝት ይበል። እናንተም ሰላም ሁኑ፣ እኔም ሰላም ልሁን። በሰላም ያገናኘን።